ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like፣ share አድርጉ አድማጭ ተመልካቾቼ። እንግዲህ በአሁኑ ሰዓት ትግራይ እየታመሰች ነው። ሌላው የአማራ ብልጽግና ለኦሮሚያ ብልጽግና የመኖ እርዳታ አድርጓል ማለት ነው። እስቲ ስለዚችም እንወያያለን። ቅድሚያ ወደ ትግራይ እናቶች። የትግራይ እናቶች በአሁኑ ሰዓት ልጆቻችንን አምጡ እያሉ እየጠየቁ ነው ማለት ነው። የህወሓቶችን እነ ደብረ ጽዮንና እነ ጌታቸው ረዳም ማለት ነው። እና የእኔ ለትግራይ እናቶች የማስተላልፈው መልእክት እናንተ ልጆቻችሁን መርቃችሁ እኮ ነው የላካችኋቸው። መርቃችሁ ሂዱና የአማራን ሴት ንብረት ድፈሩ፣ ስረቁ፣ ኢትዮጵያን አፍርሱ ተብሎ ተመርቆ የመጣ ወጣት ዛሬ ወደ የት ጠፋ? ወደ የት ገቡብን? 300,000 ሲባል ወደ የት ይባላል? የምን 300,000? ከዛ በላይ ነው ያለቀው። ምን ሊሰራ ነው የመጣው አማራ ክልል? ምንድን ነው ያሉት? የአማራ ተስፋፊ ኃይልና የአብይ genocide ፈጸመብን የአብይ ወታደር ነው ያሉት ማለት ነው። የአማራ ክልል ልዩ ኃይል ትግራይ መጥቷል፣ መቀሌ መጥቷል፣ አዲግራት፣ አክሱም መጥቷል። ሸዋ ድረስ ተረግጣችሁ እናንተ ስንት ከተሞችን አፍርሳችሁ የመጣችሁ ጉዶች አሁን ልጆቻችን ወደ የት ናቸው ብላችሁ የመጠየቅ ምንም አይነት ሞራል የለውም። የትግራይ ህዝብ ሞራል የለውም ማለት ነው። ልጆቻችሁን እምበል ተጋዳይ እያላችሁ የበሬ ቆዳ ተወጥሮላቸው ስናበር ተሰጥቷቸው አፍርሱ፣ ኢትዮጵያን አፍርሱ ተብሎ አይደል እንደ የመጡት እነዚህ ልጆች። ስለዚህ ሞቱ አይባሉም እነዚህ ማለት ነው። ሽሮና በርበሬ ሳይቀር እኮ ነው ዘርፈው ትግራይ ያስገቡት። አሁን አንዳንድ ሰዎች የትግራይ ህዝብ በረሃብ አለቀ፣ መድኃኒት የለም፣ የት የት ገባ ያ ሁሉ? ከወሎ ተዘርፎ ከሸዋ ተዘርፎ የገባ እህል ወደ የት ገባ? ወደ ሰማይ አቃናችሁት? መድኃኒት የለም ትግራይ ውስጥ ይባላል። ወደ የት አስገባችሁት? ከደሴ ትልቁን ማከፋፈያ አይደል እንደ ዘርፋችሁ የወሰዳችሁት መቀሌ። ልክ እንደ በፊቱ አሁንም ቀብራችሁ አስቀምጣችሁ እንደሆን እንጂ እኔ አላምንም። ትግራይ ውስጥ ረሃብ ተከሰተ ቢባል እኔ ለራሴ አላምንም። ለምን? ከሸዋ ተጎንደር፣ ከወሎ፣ ከአፋር የተዘረፈ እህል የታል? ወደ የት ገባ? አሁንም ቀበራችሁት ማለት ነው። ቀብራችሁ እርዳታ ነው የምትጠይቁት። አሁንም ለሌላ ጦርነት ለመዘጋጀት ማለት ነው። መድኃኒቱንም እንደዛው ልክ ክላሽ የጦር መሳሪያ እንደተቀበረ ሁሉ አሁንም መድኃኒትና እህል ቀብራችኋል ማለት ነው። እናንተ ማንም ሰው አያምንም፣ እናንተ አያምንም ማለት ነው። እና ስለዚህ ልጆቻችሁ የሞቱት በርበሬና ሽሮ ሲሰርቁ ነው። አገርን ለማፍረስ መጥተው ነው የእናንተ ልጆች የሞቱት እንጂ የኢትዮጵያ መከላከያ ሰራዊትም እናንተ ክልል አልገባባችሁም እናንተን ለማጥፋት። የአማራ ልዩ ኃይልም እናንተ ክልል አልገባባችሁም እናንተን ለማጥፋት። የአፋር ልዩ ኃይል ሚሊሻም እናንተ ክልል አልገባችባችሁም እናንተን genocide ለመፈጸም። እናንተ ግን አፋር ውስጥም ገብታችሁ genocide ፈጽማችኋል በህፃናትና በሴቶች ላይ። አማራ ክልል ገብታችሁ ስንቱን genocide ፈጽማችኋል እናንተ። ስንት ሴቶች ተደፍረዋል በእናንተ ወታደር ማለት ነው። እናንተ ወታደር ብላችሁ የላካችኋቸው እነዚህ እናንተ ቅልቦች ማለት ነው። ስለዚህ ልጆቻችን ሞቱ፣ 300,000፣ 500,000፣ 1 ሚሊዮን ማንም አይሰማችሁ። የመጣችሁት መጀመሪያ ለዘረፋ ነው። ለዘረፋና ዘር ለማጥፋት ነው የመጣችሁት። አማራን አንገቱን እናስጎነብሰዋለን ብላችሁ ነው የመጣችሁት። እሾኩ ነው ጠበቃችሁ። አሁን በአሁኑ ሰዓት አማራ በእናንተ መሳሪያ ታጥቆ ጎራ ለጎራ ኧረ ጎራው ኧረ ጎራው ኧረ ጎራው ይላል ማለት ነው። በአሁኑ ሰዓት የእናንተው ልጆች እነዚህ 300 ሺህ እና 500 ሺህ ያለቁት እዚህ ነው። ስለዚህ መሳሪያውን ለነዚህ አስረክቦ ሞቷል ማለት ነው። የትግራይ ሚስኪን የትግራይ ልጅ፣ ሚስኪን የትግራይ የደሃ ልጅ አልቋል። ለሶስት ሰዎች፣ ለአራት ሰዎች፣ ለሽማግሌዎች ስልጣን 4 ኪሎ ቁጭ እንዲሉ ማለት ነው። የትግራይ ወጣት ያሳዝናል። ሰርተው በመብሊያው በመለወጫው በማደጊያው ሰዓት ስናይፐር ሰጥተው አስጨፈጨፉት፣ አስገደሉት። ይህን ምስኪን ወጣት ለትንሽ ሽማግሌዎች ስልጣን ተብሎ ማለት ነው። እነዚህ ሽማግሌዎች ወደ ጄኔራል ማዕረግ እንደሄዱ፣ 4 ኪሎ ጠቅላይ ሚኒስትር እንዲሆኑ፣ የውጭ ጉዳይ ሚኒስትር እንዲሆኑ ለሽማግሌዎቹ ብሎ ከ13 እስከ ምናምን ድረስ ያለው ወጣት አልቋል። የትግራይ ወጣት በሚያሳዝን ሁኔታ ሲሰርቅ ነው ደግሞ ያለቀው። ለታሪክ የመጨረሻ የሚያስጠላው ታሪክ ደግሞ እንዴት ሞቱ ሲባል ሲሰርቁ፣ እንዴት ሞቱ ሲባል አገር ሲያፈርሱ፣ ይሄ ነው የሚያስጠላው ታሪኩ። መሞት ችግር የለም፣ ለሀገር መሞት፣ ለሀገር መሞት ምንም ችግር የለም። አንድ ሰው ለሀገሩ ሞተ ሞተ፣ ሞት አይቀርም።
ግን 300,000 ወይም 500,000 እንዴት ሞተ ሲባል በርበሬ ሲሰርቅ፣ እንዴት ሞተ ሲባል ሽሮ ሲሰርቅ፣ እንዴት ሞተ ሲባል ሴት ሲደፍር፣ እንዴት ሞተ አገር ሲያፈርስ፣ ይሄ ለትግራይ ህዝብ በታሪክ የሚቀመጥ የታሪክ አተላ ነው ማለት ነው። ለትግራይ ህዝብ የሚያስጠላው ታሪክ ይሄ። ማንም ኢትዮጵያዊ የትግራይን ህዝብ የሚጠላ የለም ማለት ነው። የሚጠላ የለም። ይጠላል አይጠላም? የኢትዮጵያ ህዝብ የእውት የአፋር ህዝብ ቁስለኛዎቹን እያከመ ነው አብሮ እሱ የአፋር ወታደር ጋር አብሮ ነው የሚያክማቸው። አማራ ክልል ቶሎ ባህር ዳር፣ የትም ቦታ ደሴ እናንተ አፈረሳችሁት እንጂ የእናንተን ወታደሮች እየተቀበለ በሰውኛ ምግብ እያበላ ምንድነው የምፈልጉት እየተባሉ እየተንከባከቡ ነበር ያሉት ማለት ነው። እናንተ ክልል ግን ማርካቸው ስትወስዱ ምርኮኛ፣ የአብይ ምርኮኛ፣ የአማራ ተስፋፊ ኃይል ምርኮኛ፣ የአፋር ተስፋፊ ምርኮኛ እያላቸው ነበር እናንተ የምትሰርቧቸው ማለት ነው። ስለዚህ ታሪካችሁን በጣም አበላሽታችኋል። የትግራይ እናቶች ዛሬ ልጃችን የት ነው ወይም የትግራይ ማህበረሰብ ልጃችን የት ነው ብሎ የመጠየቅ ምንም አይነት ሞራል የለውም ማለት ነው። ያ ሁሉ ወታደር 300,000 ሲመጣ ከእናንተ ክልል ወደ ኢትዮጵያን ለማጥፋት ሲመጣ ለምን ሰላማዊ ሰልፍ አልወጣችሁም? እኛ ኢትዮጵያዊ ነን፣ ለምንድን ነው ኢትዮጵያን የምታፈርሱት ብላችሁ ሰላማዊ ሰልፍ መውጣት ነበረባችሁ። አሁን ምን ያደርጋል? አብይ ደግሞ እዛው እናንተው ክልል ስላደገ፣ ትግራይ ስላደገ፣ መከላከያ ውስጥ ስላደገ የሽማግሌዎቹን ሸር በደንብ ነው የሚያውቀው ማለት ነው። በደንብ እኔ አሁንማ ገባኝ ነገሩ ማለት ነው። መከላከያ ወደ መቀሌ አካባቢ አሁን ገብቶ ቢሆን ይሄ 300,000 የሚባለው ሁሉ አስክሬኑ ይዘረገፍና እንደሚታወቀው እንግዲህ ህወሓቶች ሲዋጉ አስክሬናቸውን እየሰበሰቡ ነበር የሚሄዱት። ልክ እነሱ ያሰቡት ምንድን ነው? መቀሌ መከላከያ ከገባ በኋላ ለትግራይ እናት ይዘረገፋል አስክሬን በከተማ ውስጥ የአብይ መንግስትና የአማራ ልዩ ኃይል፣ አፋር ልዩ ኃይል genocide ፈጸመ በትግራይ ነበር ሊባል የታሰበው፣ ግን ያ አልተሳካም። አብይ ከእናንተ የበለጠ ሸረኛ ነው ማለት ነው። ለሸር ከእናንተ የበለጠ ሸረኛ ነው። አሁን ያ ነገር ሲቀር መከላከያ ሲቆም 300,000 ሞቶብናል ብለው ህወሓቶች አረዷችሁ። እኛ ምን እናድርግ? ምን ይደረግ? ሊሰርቁ መጥተው ነው፣ ሊያፈርሱ መጥተው ነው የሞቱ እነዚህ ሰዎች ማለት ነው። እና ይሄ ነው የሚያሳዝነው ማለት ነው። ሌላው የአማራ ክልል ለኦሮሚያ ክልል የከብት የእንስሶች መኖ ሰጥቷል ማለት ነው። ያሳዝናል። በጣም ነው የሚያሳዝነው ማለት የአማራ ውስጥ አሁን እውነት የእንስሳት መኖ አሁን ተርፎ ነው አለ አለ። ግን አሁን እንደው በሁሉም በአማራ ክልል እንደው ዞር ዞር ብላችሁ አይታችኋል። ድርቅ የለም። ያኔ እንደው ከብቶች አሁን የአማራ ክልል ውስጥ ያሉ እንስሶች የሚበሉት ነገር እንደው አላቸው? ወደ ገበሬው ጠይቃችኋል ወይስ ዝም ብላችሁ እንደው አለቆቻችሁ አንጡ ስላሏችሁ ብቻ ነው የምትወስዱት ማለት ነው? እውነት አማራ በአሁኑ ሰዓት አንድ መሪ የለውም ማለት ነው። እነዚህ የመጨረሻ ፈሪዎች፣ የመጨረሻ ድንግጦች። እኔ ከአማራ ሕዝብ ስነ ልቦና ነው ወይ የወጣችሁት ነው ጥያቄ ነው ወይ? ወለጋ የአማራ ገበሬ ማሳው የጤፍ ክምሩ እየተቃጠለ ዝም ብላችሁ ለምን የኦሮሚያ ክልል እውነት እንነጋገር ከተባለ የከብት መኖ እንትን ካለበት ከሌለው ማለት ነው፣ ከሌለው በወለጋ የሚቃጠለው የጤፍ ቁልሌ ክምሩ ያንን ለምን የኦሮሚያ ክልል አምርቶ ምርቱን ለገበሬዎቹ ሰጥቶ ለምን ያንኛውን መኖ አይወስደውም? ወደ ኦሮሚያ ለምን ለእንስሶችን መኖ ለምን አይወስደውም? ያንን ማለት ነው። ወይም ከሚያቃጥሉት እነዚህ የኦሮሞ የኦነግ ሸኔ አባላት ከሚያቃጥሉት ያንን የተቆለለ እህል እንደው ከብቶች እኮ ቢበሉት እኮ ጥሩ ነው። እሳት ከሚበላው ከብቶች እኮ ቢበሉት እኮ ሀሪፍ እኮ ነው። ለምን አትወስዱም ወደዛ? የአማራ ክልል የብልጽግና ተወካዮች እኔ በጣም ነው የሚገርሙኝ ማለት ነው። ያሳፍራል። እንደው ፈርታችሁ እስከ መቼ? በፊት ህወሓቶችን ስትፈሩ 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 እኔ ይገርፏችኋል መሰለኝ፣ እየጠሩ ቤተ መንግስቱ ውስጥ ይገረፋሉ መሰለኝ እንጂ እኔ ለእንትናቸው አይደለም። አሁንም ደግሞ ውጭ ውስጥ ገብተው ለኦሮሚያ ክልል ለከብቶች መኖ በጣም እነሱ አይፈልጓችሁ። እናንተ እና ደግሞ እኮ አይፈልጓችሁም። እነዚህ የኦሮሚያ ብልጽግና የአማራን ብልጽግና በጭራሽ አይፈልገውም ማለት ነው። አይፈልጓችሁ።
እናንተ ግን ለመዋደድ ለእንትን ግንኙነትን ለማሳደግ ይላል። ታዲያ ግንኙነትን የምታሳድገው እዛ የአማራ ልጅ ወለጋ በቢላ እየታረደ ነው። እንዳንተ እዚህ ግንኙነት የምታሳድገው? ግንኙነት የሚያደርገው እኮ እነዛ ወለጋ ውስጥ የሚሞቱት ለምን ይሞታሉ ብለህ ጠይቀህ የነዛ ሞት ሲቋረጥ ነው ግንኙነት ተቀጠለ የሚባለው ማለት ነው። አሁን አንተ እንስሳ መኖ ስለሰጠህ ምንም አይነት ግንኙነት አይቀጠልልህም ማለት ነው። ህዝብ ለህዝብ እየተጋደለ ነው። የአማራ ልጆች እየሞቱ ነው እዛ ማለት ነው። እናንተ ከብቶች እንዳይሞቱ፣ የኦሮሚያ እንስሶች እንዳይሞቱ ብላችሁ የከብት መኖ ትሰጡ፣ እዛ ግን የአማራ ልጅ ግን ይታረዳል ማለት ነው። ሰው ይሞታል ግን እዛ ማለት ነው። እዛ ግን ሰው ነው የሚሞተው። ይህን የሚያስብ ጭንቅላት የለም። እናንተ ለኦሮሚያ ከብቶች ትጨነቃላችሁ፣ የአማራ ህዝብ ደግሞ ኦሮሚያ ይሞታል። የሚያሳዝነው ታሪክ ይሄ ነው ማለት ነው። በጣም ያማል ያማል ማለት ነው። እንደ አማራ ብልጽግናዎች እኔ ፈርታችሁ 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 የት እንደምትደርሱ እንደው ለማየት ነው በቃ የቸኮልኩት። ይህንን ወደ ስንት ሚሊየን ህዝብ ይዛችሁ ፋኖ የሚባል ጀግና ከኋላችሁ እያለ ፋኖን ምቱ ስትባሉ እንመታዋለን ፋኖ፣ የእንስሳት መኖ አንጡ ስትባሉ እንሰጣለን። እውነት መፍረስ ካለበት ይሄ የአማራ ክልል ያለ ብልጽግና እንደው መፍረስ አለበት ሙሉ በሙሉ። እንደ ኢትዮጵያ ትደግ ከተባለ፣ ትደግ ትለምልም ከተባለ እነዚህ አማራ ክልል ውስጥ ያሉ ፈሪዎች እንደው መበተን አለባቸው ማለት ነው። ለምንም አይጠቅሙም፣ ለኢትዮጵያም አይጠቅሙም፣ ለአማራ ክልልም አይጠቅሙም ማለት ነው። እና አድማጭ ተመልካቾቼ ቪዲዮ like፣ share አድርጉ። አስተያየት ካላችሁ comment ላይ አስቀምጡልኝ። አድማጭ ተመልካቾቼ comment ላይ አስቀምጡልኝ አስተያየት ካላችሁ። ሰላሙ አለይኩም ወራህመቱላህ ወበረካቱ።